ክሱ በ1982 ዓ.ም. ሳዳም ሁሴንን ለመግደል ሞክረው ያልተሳካላቸውን ከ140 በላይ ሺዓዎችን ከመግደል ጋር በተገናኘ የቀረበ ነው። ይህ case የተመረጠበት ምክንያት በ1988 ዓ.ም. ሀላባጃ ውስጥ ኩርዶችን በጋዝ ከመጨረስ ጋር በተገናኘ በተሻለ ከሚታወቀው ግፍም የበለጠ ለማረጋገጥ ቀላል ስለሆነ ነበረ። ከዶናልድ ሩምስፊልድ ጋር በነበረው ግንኙነት ወቅት ሳዳም ታጣቂ ቡድኖች ከተባበሩት ኃይሎች ጋር የሚያደርጉትን ተኩስ እንዲያቆሙ በቴሌቪዥን ቀርቦ እንዲጠይቅ የቀረበለትን ጥያቄ አሻፍረኝ ብሎ ነበረ። የኢራቅ አማጽያኖች ጥቃታቸውን ካቆሙ ሳዳም ቀላል ፍርድ እንደሚሰጠው የስምምነት ሀሳብ ቀርቦላቸው ነበረ። ሳዳምም ወይም ተዋጊዎቹም አልተስማሙም። በችሎቱ ወቅት በርካታ የተከሳሽ ጠበቆች ታፍነዋል፣ ተገድለዋል ወይም ዛቻ ደርሶባቸዋል። ሳዳም ስሙን ላለመናገር አሻፈረኝ ሲል ዳኛው ለምን ወንበር አትይዝም እና ሌሎቹ ስማቸውን እንዲናገሩ አትፈቅድላቸውም፣ ከዛ ወደ አንተ እንመለሳለን እያለው ነው። ሳዳምም ኢራቃዊ ነህ፣ ማንነቴን በደንብ ታውቃለህ፣ እንደማይደክመኝም ታውቃለህ ሲል መልስ እየሰጠው ነው።
حسين المجيد بالإعدام شنقا حتى الموت لارتكاب قتل عمد كجريمة ضد الإنسانية.
ማን አንተ? ማንነትህን ማወቅ እፈልጋለሁ ብሎም ሳዳም ጠይቋል። ዛሬ የአሜሪካን ኤምባሲ የሚገኝበት ዙሪያውን በተመሸገው Green Zone እየተባለ በሚጠራበት ስፍራ ላይ በልዩ ሁኔታ በተገነባ ፍርድ ቤት ውስጥ አምስት ጥቁር ካባ ያደረጉ ዳኞች ተሰይመዋል። በቴሌቪዥን ስክሪኑ ላይ የሚታየው የመሪ ዳኛው ፊት ብቻ ነው። ስሙም በኋላ ይፋ ወጥቷል። የእርሱን እጣ ፈንታ በዚህ ቪዲዮ ላይ እንገልጸዋለን ወደ በኋላ ላይ። በቀጥታ በቴሌቪዥን መስኮት የተላለፈው ፕሮግራም ለ30 ደቂቃ ያህል ሆን ብሎ እንዲዘገይ ተደርጎ ነበረ። ይህም የሆነበት ምክንያት ሳዳም የሰጣቸውን አስተያየቶች ሳንሱር ለማድረግና ለመቆጣጠር እንዲያመቻቸው ሲባል ነው። የአሜሪካን ወረራ በመኮነን ለዓለም ተመልካቾች አቤቱታውን እያቀረበ ነበረ ሳዳም ሲናገር የነበረው።
الحكم على صدام حسين مجيد بالسجن 10 سنوات.
ለዚህ ፍርድ ቤት ተብዬ መልስ አልሰጥም። ለኢራቅ ሕዝብ ይቅርታ እየጠየቅኩ እንደ ኢራቅ ፕሬዝዳንትነቴ ህገ መንግስታዊ መብቴን አስጠብቃለሁ።
12 أولا دال بدلالة المادة 15 أولا ثانيا ثالثا رابعا.
እዚህ ለተሰየመው አካልም ይሁን ለፈቀደላችሁ አካል እውቅና አልሰጥም። ለወራሪውም ኃይል እውቅና አልሰጥም። ምክንያቱም ይህ ሁሉ የተገነባው በሐሰት መሰረት ላይ ነው።
421 باء من قانون العقوبات رقم 111 لسنة
ህዝባችን ረጅም ዕድሜ ይኑር። የአረብ ህዝብ ረጅም ዕድሜ ይኑር። ሰላዮች ይውደሙ። አላህ ታላቅ ነው።
العراقية العليا لسنة 2005 قرارا وبالاتفاق.
የሀገራችሁ ጠላቶች ወራሪዎቹና ፐርሺያኖች በእናንተና አሁን በሚገዟችሁ መሃል አንድነታችሁን መሰናክል ሆኖ አግኝተውታል።
10 سنوات لارتكابه التعذيب كجريمة ضد الإنسانية وفقا لأحكام المادة 12 أولا واو.
የስልጣን ክፍተቱና ከወታደራዊ ኃይሉ የሳዳም ፓርቲ ደጋፊዎችን ማንሳት ለሚመጡት ዓመታቶች በርካታ ችግሮችን ፈጥሯል። ይህም ለአይኤስአይኤስ መመስረትና በፊት በወታደራዊ ስራ ላይ ይሰሩ የነበሩና አሁን ስራቸውን ያጡ የሳዳም ተከታዮችም ይህን ቡድን በመቀላቀል ከፍተኛ ስልጣን ላይ ወጡ። በኋላም አይኤስአይኤስ በሺአዎች ድጋፍ ሲሸነፍ ኩርዶች ኃይላቸው ጨመረ። ከዚህ በፊት ታይቶ በማይታወቅ ሁኔታ ኢራኖችም ተጽዕኖ ማድረግ ጀመሩ። በሳዳም ላይ የፈረደበት ዳኛ ተይዞ በ2014 ዓ.ም. በአይኤስአይኤስ ተገድሏል።
111 لسنة 1900 المعدل قرارا حضوريا قابلا للتمييز أفهم بتاريخ اليوم. أخذوا.